መጣ። እስኪ ግፊ ግፊ ግፊ። ትንሽ ትንሽ መጥቷል።
እየገፋው ነው።
አትመናጫ፣ ይሸታል ሲጀመር።
አምሮኛል። አንተን ቅቤ መቀባት ነው ያማረኝ።
አረ ውይ በቃ እኔ ላብድ ነው፣ ላብድ ነው፣ ቤተሰብ ላብድ ነው።
አንደኛ ምን እንዳማረኝ ልንገርህ፣ ሽሮ።
ሰው የ3 ወር ነፍሰ ጡር ይሆናል። የ9 ወር ነፍሰ ጡር።
ክሽን ያለች ሽሮና አንተን ቅቤ መቀባት ነው ያማረኝ።
ሽሮውን አፈላልሻለሁ፣ ችግር
እና ማለት ነው። ከዛ ላይ አየኸው፣ አሳያቸው። ከዛ ላይ መፋቂያ ጥርሴን ምፍቅበት አምሮኛል።
ይሰካ።
አዎ ወደቀው ውደቅ ስለሆነ።
አትረብሽ።
እሺ እሺ፣ እስኪ እስኪ እማ እያለኝ ነው። ሰላም ሰላም፣ ውድ የትንሱ ግሬስ family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ደህና ናችኋ? እኛ ደህና ነን። እቺ ትላንትና ብዙዎቻችሁ እየጠበቃችሁ ነበረ። ነገር ግን በአንዳንድ ምክንያቶች ሳልመጣ ቀርቻለሁ። በጣም ይቅርታ ቤተሰቦቼ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ነገር ግን አንዳንዴ ያው የሚፈጠሩ ነገሮች አሉ በህይወታችሁና ለዛ ነው በጣም ይቅርታ ጠይቃለሁኝ። በጣም የጎንበስ ብዬ እንዴት ናችሁ? ባለፈው ደግሞ ከቢኒ ጋር የሰራሁት ቪዲዮ ብዙዎቻችሁን በቃ ፈታ አድርጌያለሁ። በጣም ወዳችሁታል። ያው ስቀባባ ምናምን ደግሞ ጎበዝ ነኝ። እንደውም ብዙዎቻችሁ ለሰርግ ምናምን በቃ አንቺ ነሽ የምትሞሽሪን ምናምን ብላችሁኛል እና አመሰግናለሁ። እሞሽራችኋለሁ እንዳታስቡ። ያው እቃው ሁሉ ነገር በእኔ ነው። እኔ ጋር መምጣት ብቻ ነው። ሙሽሮችን እንሞሽራለን ለልደት፣ ለ baby shower፣ ለሁሉም ሜካፕ ምናምን ያው በቃ በጣም ጎበዝ ነሽ፣ perfect ነሽ ብላችሁኛል። አመሰግናለሁ። ስቀልድ ነው፣ ምንም የምችለው ነገር የለም። በዚሁ አጋጣሚ ግን ያው decor መስራት እችላለሁ። አነስ ያሉ ልደቶች ምናምን እንደዚህ ሲኖርባችሁ እሰራላችኋለሁ። እዚሁ surprise ማድረግ የምትፈልጉት ሰው ካለ እንሱ ካላችሁኝ surprise አረግላችኋለሁ። የምሬን ነው፣ እውነት ችግር የለውም። Surprise አረግላችኋለሁ። እና በተረፈ ቤተሰቦቼ ሳምንቱ ቆይታ አሪፍ እንደነበረ ያው እርግጠኛ ነኝ። ምክንያቱም የኔ ቤተሰቦች ደህና እንደሆኑ በአብዛኞቹ ለሁሉም መመለስ ባልችልም ለአንዳንዶቻችሁ መልሳለሁኝ። ከእንግዲህ ወይም ደግሞ አንዳንዴ ቲክቶክ live እየገባሁኝም ለመመለስ እሞክራለሁ። ለብዙዎቻችሁ ብዙ ጥያቄ ላለባችሁ እንደዛ አስቤያለሁኝ። በቲክቶክም ለመምጣት አስቤያለሁ። እና በተረፈ ደህና ናችሁ ቤተሰቦቼ? እኛ በጣም ደህና ነን። እኔም ማዘርም ደህና ነን። የእናንተስ ቤት family ዎቻችሁ እየደወላችሁ ደህና ናቸው? ደህና እንደሚሆን አልጠራጠርም። እና family ዎቼ በጣም ነው የምወዳችሁ። እንደዚህ አላልኳችሁማ፣ ወዳችኋለሁ። በጣም ነው የምወዳችሁ family ዎቼ። በዚሁ አጋጣሚ ደግሞ ከተማርኩት አንዳንድ ነገር የቪዲዮዎቼ በቻልኩኝ ቁጥር የሆነ ባሳውቃችሁ ደስ ይለኛል። Like እኔም ብዙ አሳልፌ ምናምን ሳይሆን ያው ብዙ ነገር አሳልፌ ያለው በእርግጥ ግን እናንተ ከኔ ብዙ የተሻለ ልምድ አላችሁ። ግን ለአንዳንዶቹ ደግሞ ይጠቅማችኋል ብዬ ነው የማስበውና ስለ ትዕግስት ማውራት ፈልጋለሁ። የጠበቀ ትዕግስትን የጠበቀ ፍሬዋን ይበላል ይላልና ምን ልላችሁ ነው፣ ትዕግስት በጣም ጠቃሚ ነገር፣ በህይወታችሁ መታገስን የመሰለ ነገር የለም። ምክንያቱም አሁን እናንተ በምትሰሩበትም ቦታ ብዙ ነገር ሊፈትናችሁ ይችላል፣ ብዙ ነገር ሊያጋጥማችሁ ይችላል። ያንን ነገር ግን በትዕግስት ስታልፉ ደህና ነገር ይሆናል። አንዳንድ ሰው ትዕግስት ሳይኖረው ቀርቶ እስር ቤት ራሱን አግኝቶ ያውቃል። ትዳሩን ፈቶ ያውቃል። ከቤተሰቡ ተጣልቶ ወጥቶ ያውቃል። ከብዙ ሰው እርቆ ያውቃል። ያ ሁላ ትዕግስት የሌለው ሰው እንደዚህ አይነት ነገር ያጋጥመዋል። ምክንያቱም በትዕግስት አንዳንዴ ስናልፍ ነገር እውነት የምሬን ነው፣ በትዕግስት ምንም አትጸጸቱም። ሰው በብዙ ነገር ሊጸጸት ይችላል። ትዕግስት ግን እንድትጸጸቱ አታረግም። ይሄንን በመታገሴ አትሉም። መታገስን ትዕግስትን የመሰለ ነገር የለም እና ትዕግስት በጣም በቃ መጨረሻዋ ያማረ ነው የሚሆነው። ምክንያቱም እኔ ብዙ ነገር ያኔ ሳሳልፍ ሌላ ነገር ውስጥ ገብቼ ቢሆን እጸጸት ነበር። ግን በትዕግስት ያንን ነገር በመጠበቄ፣ በትዕግስት ብዙ ነገሮችን በማለፌ እግዚአብሔር ይመስገን እዚህ ደርሻለሁ። እናንተን እንዳውቅ አድርጎኛል እና ከትዕግስት በቃ እኔ እንጃ ትዕግስት በጣም ጠቃሚ ነገር ነው። ብዙዎቻችሁ ትዳራችሁን ፈታችሁ ሊሆን ይችላል ትዕግስት በማጣት። አንዳንዴ ለልጆቻችሁ ብላችሁ መታገስን፣ ትዳር አለመፍታትን፣ ከቤተሰብ አንዳንዶቻችን ወጣቶች ስንሆን ያው family ሁሉ የሁሉም family ጥሩ አይደለም እና ከ family ርቃችሁ ተራርቃችሁ ትኖራላችሁ። ግን በትዕግስት ያንን ነገር ብትጠብቁ ለጸጸት አይዳርጋችሁም። እና የዛሬ መርሄ በቃ ትዕግስተኛ ሁኑ family ዎቼ። ባለፈው ፏ በሉ ብዬ ነበረ፣ በቢኒ ቤት ራሳችሁን ጠብቁ ብዬ ነበረ። ዛሬ ደግሞ በእኔ ቤት ምን እላችኋለሁ? ትዕግስተኛ ሁኑ። ትዕግስት ብዙ ነገር ብዙ ነገር፣ እውነት የምሬ ነው። ብዙ ሰው የትዕግስት መጨረሻው ያማረ እንደሆነ ከጓደኞቼም ከቤተሰቦቼም አይቻለሁና ትዕግስትን የመሰለ ነገር የለም እና ታገሱ። በምትሰሩበት በስራ አካባቢ ብዙ ሰው ሊፈትናችሁ ይችላል። ስራ እንድትለቁ፣ ከዛ ቤት እንድትወጡ፣ ከዛ ሰው እንድትርቁ ብዙ ነገር ይፈታተናችኋል። አንዳንዴ ፈጣሪም ሊሆን ይችላል የሚፈትናችሁ ነገር አለ አይደለ? የሆነ ነገር መልካም ነገር ለማግኘት ቶሎ አትሰጡም፣ በፈተና ነውና ያንን ፈተና ለመፈተን በትዕግስት መጠበቅ ፍሬዋን ቆንጆ ያማረ ይሆናል። እና ቤተሰቦቼ የዛሬው መርሃችን ምንድነው? ትዕግስት፣ ትዕግስተኛ መሆን ብዙ ነገር ያስተምራል። በህይወታችሁ ብዙ ነገር እንድታውቁ፣ ብዙ ነገር እንድታፈሩ ያደርጋል። እና family ዎቼ በተቻላችሁ አቅም ትዕግስተኛ ሁኑ። እኔም ትዕግስተኛ ለመሆን እሞክራለሁኝ እና አንዳንዴ ከማነባቸውም እንደዚህ ከህይወት ልምዴ ከእኔም ሊሆን ይችላል፣ ከእናቴም ከማህበረሰቡም እንደዚህ የተማርኳችሁን ነገር ላሳውቃችሁ ብዬ ነው የኔ family ዎች። ምክንያቱም በጣም ስለምወዳችሁ፣ እኔ ያወቅኩትን ነገር ደግሞ እንድታውቁ ስለምፈልግ፣ ከእኔም እንድትማሩ ስለምፈልግ፣ ከሌሎች ሰዎችም ምን ይባላል አንድ አባባል አለ፣ ብልጥ ሰው የሚማረው ከሌላ ሰው ስህተት ነው፣ ሞኝ ሰው ደግሞ የሚማረው ከራሱ ስህተት ነው። እና ከሌሎች ስንማር በሌሎች ህይወት ብንማር ቆንጆ ነው ብዬ ነው የማስበው። እና ዛሬ ከኔ ትዕግስትን እንደተማራችሁ ትዕግስተኛ እንደምትሆኑ አልጠራጠርም። ይሄንን ሰዓታችሁን ሰውታችሁ ጊዜያችሁን ሰውታችሁ ስለሰማችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ ወዳችኋለሁ family ዎቼ፣ በጣም ነው የምወዳችሁ። ብዙ አላውራባችሁ። ዛሬ የመጣሁት በአንድ ተንኮል ነው። ያው ተንኮለኛ እንዳትሉኝ፣ ግን ያው እናንተም ፈታ እንድትሉ እንድትጨናነቁ ስለማልፈልግ ጊዜያችሁን ሰጥታችሁ ከመጣችሁ አይቀር አንዳንዴም ፈታ ማለት አለባችሁ ብዬ ነው የማስበው። በአብዛኞቻችሁ ይጠብቁ አይታችኋልና ዛሬ አረግዛለሁ ማለት ነው። አዲስ ሙከራ ተሞክሯል። ያ ተሞክሮ በደቂቃዎች ማርገዝ እንደሚቻል ያሳፍራል። እንዴት እንደሚያምርብኝ በዛው ታያላችሁ፣ አስተያየት ትሰጡኛላችሁና ዛሬ አርግዘን እንግዲህ ቂቤ ይዤ መጥቻለሁ። ጸጉሬን ያው ሁለት ቦታ ነው የተሰራሁት፣ ለተንኮል ነው የተሰራሁት፣ ፋሽን ምናምን ብዬ አይደለም፣ ለተንኮል ነው። ቢኒኝ ዛሬ ቂቤ እንደሚያስፈልገኝ እነግረዋለሁ። ምክንያቱም እርጉዝ ስሆን አናቴ ደርቃል፣ ለልጁም ያስፈልገዋል እና ዛሬ ፈታ አደርገዋለሁ ማለት ነው። እና እስኪ የእሱ ደግሞ ይስቃል ደግሞ ቢኒያም በትንሽ ነገር ነው የሚስቀው። ደስ የሚለው ነገር አያሳጣኝም። በቃ ትንሽ ነገርም ስቀልድ ትንሽም ነገር ሳረግ እሱ ፈታ ይላል እና ዛሬ ፈታ አደርገዋለሁ ማለት ነው። እና ቤተሰቦቼ ቆይ ልጄንና ቂቤን ላምጣ እና ጠብቁኝ። ምንድነው እሱ? መሳም አይቻልም ለካ ቤተሰቦቼ። ልስማው ልጁን አይሳምም። እኔ የሚሳም እርግዝና ግን በዚሁ አጋጣሚ ከባድ ነው። እኔ ፊኛ ላረኩት ራሱ ከብዶኛል። እናንተ ደግሞ አስቡት እስኪ የእውነት ስታረግዙ በጣም ነው የሚከብደው። የምሬን እውነት። በዚሁ አጋጣሚ ክብር ለእናቶቻችን። ያው እኔ እናቴን በጣም ነው የምወዳት። ምክንያቱም 9 ወር ሙሉ መሸከም በጣም ነው የሚከብደው። እኔ ለሰከንድ እንደዚህ ፊኛ ላረኩት እውነት በጣም ነው የሚከብደው፣ ያልበኛል ምናምንና የሆነ ክብደት አለው። አስቡት እስኪ 9 ወር ሙሉ እናቶቻችን ደግሞ እንደዚህ ተሸክመውን እያበሉን ውስጥ ላይ ምናምንና በጣም ነው የሚርባቸው። ሌሊት ሁላ ተነስተው ይበላሉ። እናቶቻችን ሺህ ዓመት ይኑርልን። ምክንያቱም በጣም ከባድ እንደዚህ መሸከም ይከብዳል። በዚሁ አጋጣሚ እርግዝናን እየተለማመድኩት ነው ማለት ነው። በጣም ነው የሚከብደው። እኔ እንደውም ፊኛን ያው እንትን ያልኩት ግን normal ደግሞ እርግዝና ሲሆን ምን ያህል እንደሚከብድ ታውቃላችሁና ቤተሰቦቼ እናቶቻችንን እንውደዳቸው፣ ባለን አቅም እንርዳቸው፣ እናግዛቸው። ብዙዎቻችን አንዳንዴ ሲያልፍልን እናቶቻችንን አባቶቻችንን እንውደድ family ዎቼ። እና ዛሬ አርግዣለሁ። ነው ቤተሰቡ። በዛ ላይ ፀሐዩ፣ በዛ ላይ ድካሙ፣ እንደገና ልጁ ይራገጣል። አንድ ሰው እንኳን ወንበር የሚያቀብለኝ የለም። ሰው ተጨቃክኗል። ሰው እርጉዝ ሲሆን መኪና፣ ታክሲ ቦታ ይለቀቃል። ማንም check አያደርገኝ። አይ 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 9 ወሬ ነው። ዘጠነኛ ወር ከገባው ትላንትና ነው የገባሁት። ይኸው እስካሁን ምጤም አልመጣም። ደካክሞኛል። የሚያግዘኝም ልጅ የለም፣ የሚያግዘኝም የለም። ሁሉም ሰው ተጨካክኗል። ሰው ወንበር የሚሰጥ የለም። ሰው እንግዳ ማቀባበል አይችልም። እርጉዝን እንዴት treat ማድረግ አይችልም። በዚሁ አጋጣሚ እርጉዝ ሴቶችን ስታዩ ማለት ነው ወጣቶችም ልትሆኑ ትችላላችሁ፣ መልቀቅ አለባችሁ። ታክሲ ቦታ ስታገኙ፣ መንገድ ላይ ስታገኟቸው ምን ልርዳሽ፣ እቃ ተሸክመው ከሆነ የምሬን ነው። ምክንያቱም በጣም ይከብዳል እርግዝና እና ምንድን ነው ማን ነው? ኧረ እርጉዝ ነኝ። ፀጉሬን አስተካክሎ አስተካክሎ። አዎ እንዴት ነህ?
አንቺ ልጅ ተይ በእግዚአብሔር።
እስኪ ይሄንን ያዝልኝ በእናትህ። አዳምጠው። እየተራገጠ ነው፣
እየተራገጠ ነው።
ወደ
እሺ ማነው?
አትጫነው፣ አዎ ይፈርጣል።
አትጫነው።
ዘጠነኛ ወር እንትን ይመጣል። ምጤ እንዳይመጣ እኮ ነው። ጫን ጫን ስትለኝ ምጤ ይመጣል።
ምንድን ነው በእግዚአብሔር።
እንዴት ነኝ? እርግዝና ያምርብኛል
በጣም። ኧረ
አዳምጥ። ምን እያለ ነው?
ልጅ እንደምወድ አውቀሽ ነው።
አጎቴ እያለ ነው። አጎቴ አጎቴ አላለም።
አባቱ ነኝ ቤተሰብ።
ኧረ አጎቱ ነው፣ አጎቱ ነው። አጎቱ
አባቴ ይለኛል። አባቴ ነው።
አጎት ነው የሚለው።
ደግሞ መልኩ እኔን ነው የሚመስለው።
በምን አወቅህ? ገና እኔ ሐኪም ቤትም አልሄድኩም። እኔ ሐኪም ቤት አልወድም። ሐኪም ቤት አልወድም። እዛው ሰፈር ላይ የምትከታተለኝ እናት አለች።
እኔ የምለው ቆይ ቆይ፣ ለእናትነት ኃላፊነት ተዘጋጅተሻል?
አዎ ተዘጋጅቻለሁ። 9 ወር ሙሉ ተሸክሜ አሁን ደክሞኛል። በቃ መጨረሻ ወይ ዛሬም ሊሆን ይችላል ምጡ ሲመጣ ዛሬ ነው የሚመጣው መሰለኝ።
ጌታው አንቺ ከተንኮል ውጭ ምንም አታስቢም። በቃ
ምንድን ነው ተንኮል? ልጁ እንዴ ተንኮል ምን አንድ ነገር ተምሬያለሁ።
ካሜራ መርፌ ስጠኝ በእናትህ።
አይደለም የተማርኩትን እንደውም ለወላጆች share ላድርግ።
ምንድን ነው?
እሸቱ ላይ ነው Donkey Tube ማለት ነው። ወደዚህ ጠጋ በል። Donkey Tube ላይ ማለት ነው የተማርኩት ምን መሰላችሁ? ልጅ programmed የሚሆነው ከእናቱ ማህፀን ጀምሮ የሚነገር የሚወራው ሲወለድ አራስ ቤት ጫጫታ ምንም ሲሰማ ፕሮግራም 0-0 ሆኖ ነው የሚወለደው። አይምሮ ምንም እና እየተማረ የሚመጣው እኛ ቤት ውስጥ ከምናደርገው ድርጊቶች፣ ቤት ውስጥ ጥል ካለ በቃ የጥልን ነገር እንትን እያለ ነው እና ፕሮግራም እንደውም እዩት፣ እውነት ብዙ ትማሩበታላችሁ።
ችግር የለም ለእሱ አታስቢ።
የምሬን ነው።
ተንከባክቤ ነው ማሳደገው።
ነገር አታውራ፣ በልጅ ፊት አይወራም።
በጸባይ የኔም ባህሪ ይዞ ነው የሚወጣው።
አይ አይደለም፣ እኔ ልጄ በቃ መልካምን ነገር የቤተ ክርስቲያንን ነገር እየሰማ እንዲያድግ ነው እንጂ እንዲህ ዝም ብሎ ነገር እንዲሰማ አልፈልግም። እና ጭቅጭቅ አልወድም፣ እንዳጨቀጭቀኝ።
ኧረ ምኞት ሰው እርጉዝነት ይመኛል።
ኧረ አይደለም እንዴ ደስ ይላል እኮ የልጅ ጸጋ ነው። ልጅ ጸጋ ነው። የምሬ ነው። ልጅ ጸጋ ነው።
ወይኔ
ሰዎቼ መጥፎ ነገር እንዳታወራ ነግሬሃለሁ። የምሬ ነው ቢኒ፣ ልጄ ምንም ነገር በመጥፎ ነገር እንዲያድግ አልፈልግም። ምንም ነገር እንዲሰማ አልፈልግም።
አዎ በመድኃኒዓለም ያርግልሽ፣ ግን ያምርብሻል።
እውነት Thank you።
የምር አይ
አትጩህበት፣ ይሰማል ደግሞ ማለት ነው። ቢኒ አንድ ነገር ይዤ መጥቻለሁ።
ምንድን ነው?
አናት ያልደረቀ
ሁሌ እንደደረቀ እኮ ነው ሁለመናሽ።
አሃ ቅቤ ገዝቼ መጥቻለሁ። 500 ብር ነው የገዛሁት።
ይሄንን ቀባኝ።
ምንድን ነው?
የምሬን ነው እንዴ?
አልመጣም።
የምሬን ነው እንዴ? ለእርጉዝ እንዴ ይባላል። ቅድም ብያለሁ።
ምንድን ነው?
የሆነውን አናቴ ላይ ራስ ታደርገኛለህ። የሚቀባኝ ሰው አጥቼ ነው አልመቻለኝ ከልጁ ጋር እና ራስ ታደርገኛለህ። ገዝቼ ነው።
እስኪ እግዚአብሔርን በይ።
የምሬን ነው ገዝቼ ነው።
ለምን ገዛሽ
እንዴ? ልቀባኝ ነው። አናቴ ደርቋል። የተቀባሁት ትላንት ከትላንት ወዲያ እኮ ተቀብቼ ነበር።
እኔ እግዚአብሔር በቃ ሁለተኛ ላላገኝሽ ነው።
አይደለም ታጥቤ ነው ትላንት ታጥቤ ነው። ትላንት ከትላንት ወዲያ ተቀብቼ ነበር።
ፀጉርሽም ተፈተሻል።
አዎ የተፈታሁትም ያው በቃ ቅቤ ተቀብቼ ነበረ። ራስ አረገኝ። አሁንም ራስ እንዲያረገኝ ይፈልጋል። ደርቋል አናቴ። ትላንትና ነው የታጠብኩት።
ልጅቷ አሮጊት ናት።
ምንድን ነው አሮጊት?
ውስጥሽ ላይ የሆነ አሮጊት አለ።
ምንም የለም፣ ልጅ ነው ያለው። ለዛውም ድንቡሽቡሽ ያለች።
ሴት ነው ወንድ?
ሴት
አይደለም፣ ወንድ ነው የሚፈልገው።
ሴት ነው የምታገዘው። አንተ ሴት ነው ቅመም፣ ሴት ቅመም።
አባቱን ነው መተካት ያለበት።
እግዚአብሔርን
ቅመምማ ቅመም ነው እኮ ሴት ልጅ ግን
ቤተሰቦቿን የምትረዳው የምታግዘው በአብዛኛው ሴት ናት።
አይደለም፣ የቤቱ አባወራ ሊሆን የሚገባው ወንድ ልጅ ነው። ቤተሰብ
የመጀመሪያ ልጅ እግዚአብሔር ነው የሚሰጠው ልጅ ግን ሴት ብትሆን በቃ እውነት የምሬ ነው።
እስኪ ቆይ comment ላይ ጻፉ ቤተሰብ።
ትላለች።
ቆይ አትከራከሪ። ቆይ ቤተሰብ ወንድ ነው ሴት ነው የሚሻለው? የመጀመሪያ ልጅ comment ላይ እኔ ወንድ ብያለሁ።
ሴት። እንትን እኮ ነው ብዙ ጊዜ ወንድ ነው የሚፈለገው፣ ግን አይደለም ሴት። እግዚአብሔር ኮረሪ
እኛ ወንዶች አይታችኋል ቤተሰብ። አሁን ላይ ደግሞ የሚወለዱት እንዳለ ሴት ሴት።
ደገፍ ልበል
የኔ እናት ካሜራማ ወንበር አላመጣ።
ደገፍ አድርገኝ። አይ ደገፍ አድርገኝ።
ያው በቃ
አያ ደስ ይለኛል።
ኧረ ቤተሰብ ኃላፊነት እስኪ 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 እንዴ ደገፍ እንደዚህ
ተባረክ፣ እደግ። እኔን እንዳሳረፍከኝ ማረፊያ ይስጥ።
እኔ ቤተሰብ ለወላጅነት ብቁ አይደለሁም። አረገዘችም አላውቅም። እንደዚህ ምን ነበር የሚነፋው የሳይክል መንፊያ በሱ መሰለኝ። እና በምን ፍጥነት ነው እንደዚህ የሚረገዘው? ቆይ
አንተ አሁን ቀባኝ።
አንቺ ይሸታል ወደዛ።
የምሬን ነው ቀባኝ። ያማል እንዴ እራስ አድርገኝ።
እረፊያ እኮ አትጃጅ፣ አትጃጅ።
አማረኝ ልቀባ መቀባት አማረኝ፣ መቀባት አማረኝ።
ያማረሽን ሁሉ አድርግልሽ።
እሺ አትለኝም? አንተን መቀባት አይደለም፣ አንተን መቀባት።
ይሸታል ሲጀምር
ቆይ አንተን መቀባት ነው ያማረኝ።
ያማታል እንዴ ቤተሰብ
አይደለም። ሰው ያማረው እርጉዝ ያማራትን ይከለከላል አይከለከልም? አይደለም
ያማራትን እኮ አይደለም ቤተሰብ። እሺ ቅቤ ለቅልቅ። እኔ ያማረሽን ሁሉ አደርግልሻለሁ።
የምሬን ነው። እሱ ቅቤ መቀባት አምሮኛል።
ኧረ እባክሽ አትመናጫ፣ ይሸታል ሲጀመር።
አምሮኛል። አንተን ቅቤ መቀባት ነው ያማረኝ።
ኧረ ውይ በቃ እኔ ላብድ ነው ላብድ ነው ቤተሰብ ላብድ ነው።
አንደኛ ምን እንዳማረኝ ልንገርህ፣ ሽሮ።
ሰው የ3 ወር ነፍሰ ጡር ይሆናል፣ የ9 ወር ነፍሰ ጡር።
ክሽን ያለች ሽሮና አንተን ቅቤ መቀባት ነው ያማረኝ።
ሽሮውን አፈላልሻለሁ፣ ችግር
እና ማለት ነው። ከዛ ላይ አየው አሳያቸው። ከዛ ላይ መፋቂያ ጥርሴን ምፍቅበት አምሮኛል።
ይሰካ
አዎ እና አንተም አላረገኝ አንተም አላረገልኝም።
ድፍረትሽ።
አንተ ምን አለበት አሁን ያማረኝን ያው ቤተሰብ እኔ በቃ
ግን መች ነው? የስንት ወር ነው? የስንት ወር ነው?
9ኛ ወሬ ትላንት ገባው። አሁን የምጡ እንዲመጣ ነው። መጣ መጡ
መጣ። እስኪ ግፊ ግፊ ግፊ። ትንሽ ትንሽ መጥቷል።
እየገፋው ነው። አረ ወይኔ
የአባቱ ምትክ መጣ። ኧረ በቃ ቀበቶ ይፈታል።
ቀበቶ ይፈታል ደግሞ አንተ።
ከኔ ነው ቤተሰብ አመንሽ።
ወንድምም ቢሆን ይፈታል፣ ቀበቶን ይፈታል።
ይፈታል።
ወይኔ
ይበቃል። ቤተሰብ ምንድን ነው?
ይበቃል። ላውጣው ላውጣው።
አውጪ።
ወጣ ወጣ። እስኪ አንተ አውጣው አውጣው አውጣው። እየወጣ ነው። ቆይ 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 ልጄ።
እሺ ሉሉ ሉሉ ሉሉ።
ሴት ናት፣ ሴት ናት፣
ሴት ናት፣ ወንድ ነው ወንድ።
አይደለም።
እምቡርቷ ሁላ ያስታውቃል። ኧረ
እና ቢኒ ፈተና አደረኩ።
ያራዳ ልጅ።
እና ፈታ ማድረጌ ነው።
ቤተሰብ እኔ ልሞክር።
አዎ ወይኔ ሲያምርበት፣ በስመ አብ፣ ወይኔ እዩት። እርግዝና ያምርባል የምር። እንደዚህ ብቆልፈው ቆይ ቁም አቁም ቁም፣ ስሜቱን እስኪ ንገራቸው። ምን አምረዋል? እኔ ያማረን ሁሉ ነው የምገዛልህ።
መፋቅ ቤተሰብ።
አላውጣለት።
ከላይ አምሮኛል።
ያው የትም ሳትሄድ ያው ከላይ ነው የወደቀው። አሁን ነው የወደቀው። ውደቅ ስለሆነ እሺ እሺ፣ እስኪ እስኪ እማ እያለኝ ነው።
አትረብሽ። እወድሃለሁ ነው አይደል?
አባ አባ እወድሃለሁ እያለ ነው።
ሌላስ?
አክስቴ እያለኝ ነው። አክስቴ ወይ። እና family ዎቼ ፈታ እንዳላችሁ ፈታ አላልኩም ብላ
ጌታን ፈታ ነው ያልኩት። ይመችሽ። ያው ቤተሰብ ልጅ መውለድ ቀላል ነገር ነው። በቀላሉ ልንወልድ እንችላለን፣ ግን በስነ ምግባርና ልጅን ማሳደግ በጣም ይከብዳል።
የምር ሲጀመር ደግሞ የእሸቱ በጣም ተመችቶኛል። ልጅ ከልጅነቱ ከህፃንነቱ ከእናቱ ማህፀን ጀምሮ ፕሮግራም ይሆናል ይባላል እና ያው በልጆቻችን ፊት ጥልን አለማሳየት፣ ጥላቻን አለማሳየት፣ ጸብን አለማሳየት አለብን። ምክንያቱም ልጆች ነጭ ወረቀት ናቸውና በዚሁ አጋጣሚ እንደውም ማስተላልፈው መልእክት ነው። ልጆች ነጭ ወረቀት ናቸውና በቃ ቤተሰብ እናት አባት ሲጣላ ምንም ሲል፣ ምክንያቱም ትምህርት ቤት ሄደው ስለሚያስቡት በእነሱ ፊት ባናደርግ ተደብቀን በጓዳችን ብናደርግ መልካም ነው ብዬ ነው የማስበው። ሁላችንም በቻለን አቅም በልጆቻችን ፊት ፍቅርን ማስተማር ያለብን ሰላምን ማሳየት ነው እንጂ ያለብን ጥላቻንና መጥፎ ነገሮችን ማሳየት የለብንም።
ምርጥ ምክር ነው ለወላጆች።
መጸለይ በየሃይማኖታችንም ልጆቻችንን መቅጣት፣ በስርዓቱ ማሳደግ፣ በስነ ምግባር ማሳደግ፣ ምክንያቱም በኋላ መጨረሻ ላይ ለእናንተ ጥሩ ስለሚሆኑ ማለት ነው።
አብዛኛው ጎዳና ላይ የምናያቸው ወጣቶች ልጆች ያው ከእናት አባት ፍቅር አጥተው ከቤተሰብ ጭቅጭቅ፣ ሽሽት የወጡ ልጆች ናቸው እና ብዙ ወላጆች ለልጆቻችሁ ፍቅርን ስጡ ብለን የዛሬ መልእክታችን ይህ ቢሆን እንደውም ደስ ይለኛል።
ቆንጆ ነው። በቃ
ሰላም አላልኳችሁም፣ በጣም ይቅርታ። አንዳንድ ቤተሰብ አድርቅ አለ፣ አድርቅ አድርቅ የሆኑ ልጆች አሉ። አልተሸከመችም። እስኪ
ወይኔ
አንደኛ ነኝ። አንደኛ። እኔ ግን በአንድ እጄ በአንድ እጄ አላሽከረክርም።
ጠጅ ነኝ።
በዚህ
ምንም ብቀጥን ጠጅ ነኝ ብላለች።
ግን ቤተሰብን ሰላም ሳልል እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ከእኔ ይልቅ ትንሱ ብትወዷትም ያን አውቃለሁ፣ ችግር የለም። ቤተሰብ አኩርፊያችኋለሁ ስላላችሁ ብቻ ነው። እሺ እኔም ከእንግዲህ መጣና እላችኋለሁ። እና ቤተሰብ ሽሮ ልጋብዛት፣ ዘይት የሌለው ጨው የሌለው ሽንኩርት የሌለው ሽሮ ጋብዛታለሁ። አብራችሁን ሁኑ፣ እንወዳችኋለን።